ማህሌት እንግዲህ ዛሬ ተዋረደች ማለት ነው። አንደኛ ነገር ሰክራ ስትደባደብ ብሩክ እንግዲህ አየ አየና መጨረሻ ላይ ሴትዮዋ ጭራሽ ሰክራ መደባደብ ጀመርሽ እንዴ ብሎ ዞር በል ልቀቀኝ፣ አያገባህም አንተ ከቤት አባረኸኝ የለ እንዴ ስለ እኔ ምን ያገባሃል? ልቀቀኝ በቃ እያለች ጭራሽ ብሩክን መታገል ጀመረች። ከዛም እንግዲህ ብሩክ እንደምንም ጎተተና ከዛ እንድትወጣ አደረጋት። ሞገስን በር ላይ ቆሞ ሆ ሲበሉ አድርሰኝ ሲጣሉ መልሰኝ ይህ አይደለ እንደ ያለና እግሬ አውጪኝ ብሎ ወጣ ማለት ነው። ብሩክም መሀሌትን እየጎተተ እንግዲህ ኤፍራታ ጋር አደረሳት። ከዛም እሷ እየተመናቀረች መጣችና እህቴን እንደዚህ ያደረግከው አንተ ነህ፣ ታያኛለህ፣ ዋጋ ትከፍላለህ፣ የራሳችሁ ጉዳይ፣ ሁለታችሁም ገደል መግባት ትችላላችሁ ብሎ ጥሏት ሄደ። ከዛም ኤፍራታ እንግዲህ አብረው ቁጭ ብለው ከመሀሌት ጋራ ነገር መጠንሰሳቸውን ጀመሩ። ከዛ በኋላ ምንድን ነው አሁን ከዚህ በኋላ የት ነው የምገባው? ሞገስም አልፈልግሽም ብሎኛል። ሞገስ እንኳን ቀላለሁ፣ እሰራለታለሁ፣ አልለቀውም። ሁለታቸውንም እሰራላቸዋለሁ፣ ሞገስንም ብሩክንም። ግን ከዚህ በኋላ እኔም ሆንኩ አንቺ ሞገስን ማግኘት የለብንም። እንዴ ሞገስንማ ካጠገባችን ማራቅ የለብንም አለቻት ኤፍራታ። ከዛም አንቺ ግን ወደሸዋል እንዴ ስትላት፣ አሁን ስለዚህ ነገር እንተውና ስለ አንቺ ላስብ፣ እኔ ጠበቃውን አናግሬው ጠበቃው ንብረቱ እንዳይሸጥ መታገድ ይችላል ብሎሻል። ስለዚህ ያንን እንደዛ አድርገሽ የተወሰነ ክፍያ ታገኛለሽ ብሏል። እናም አሁን አንቺ ብሩክን በዛ መከራከር ትችያለሽ፣ እናም ብሩክን እግር ስር ማንበርከክ ትችያለሽ አለቻት። ጥሩ ሀሳብ አምጥተሽልኛል፣ እኔማ እንደዚህ እንደተጫወተብኝ ብሩክ ላይ ባልጫወትበት እያለች መፎከር ጀመረች። ኤፍራታ እንግዲህ መቼም መላ አታጣም አንድ ቀን እስከሚጋለጡ ድረስ። ዛሬም እንግዲህ ሞገስና ኤፍራታ አንድ ለማነች መሀሌት አንድ ላይ ቆመው እንግዲህ አገኛቸው ማለት ነው። ብሩክ አፍጥጧል። እንግዲህ መጨረሻው ምን እንደሚሆን ባላውቅም ካስመሳይ ሰው ፈጣሪ ይጠብቃቸው። በመጀመሪያ ደረጃ ሕፃኗ እንድትሞት እንግዲህ ሞገስና መሀሌት ተነጋግረው ሁሌም ነገ ዛሬ በለው አውቀህ ምክንያቱም ገንዘብ እንዳትሰጠው እሺ፣ ልጅቷ እንድትሞት ነው የምፈልገው እኔ። ገንዘብ ከሰጠኸው ልጅቷን አሳክሞ ልጅቷ ትድናለች። ስለዚህ ገንዘብ መስጠት የለብም፣ ነገ ዛሬ ይበልበት፣ አራዝምበት ቀኑን እያለች እየመከረችው እንግዲህ እሱም የእሷን ምክር እየሰማ ቀኑን አራዝምበት፣ ምን ላድርግ ሰዎች እኮ ነገ ዛሬ እያሉ አራዘሙብኝ፣ ብሩክ ተስፋ አትቁረጥ፣ ልጅ ትድናለች፣ አይዞህ እያለ አውቆ በባዶ ተስፋ እየሰጠው ይገኛል ማለት ነው። እሱም ደግሞ ልጅቷ እንግዲህ ቀጠሮዋ ደርሷል። የሕክምና የምትታከምበት ቀጠሮዋ ስለደረሰ ብሩክ አሁን ላይ እውነት ለመናገር በጣም ነው የሚያሳዝነው። ልጁን እያየ እንግዲህ ሊያጣት ሆነ። ግን ደግሞ ሁሉም ነገር በፈጣሪ እጅ ስላለ ፈጣሪ ነው የሚያድነውም የሚገላው። አንዳንድ ጊዜ እምነታችንን ሰዎች ላይ እንጥላለን። ነገር ግን ያ የተሳሳተ መንገድ ነው። እምነታችንን በፈጣሪ ላይ ብቻ ማድረግ ነው። እውነቱን ለመናገር እምነታችንን ፈጣሪ ላይ ካደረግን እሱ መቼም አያሳፍረንም፣ ሁሌም አይሳሳትም። ፈጣሪ ሁሌም ትክክል ነውና እምነታችንን ሰዎች ላይ ከምንጥል ፈጣሪያችን ላይ እምነታችንን ካደረግን ምንም አያሳፍረንም። መልሱ ጥሩ ነው። እንግዲህ ብሩክም ሞገስን አምኖት ያዝንልኛል፣ ጓደኛዬ ነው፣ አብሮ አደጌ ነው፣ ስለዚህ በግዢ ብቻም ሳይሆን ባዘኔታም ጭምር ነው እያለ እንግዲህ በደረቁ ተስፋ ለራሱ እየሰጠ ይገኛል። ነገር ግን ይኸው ልጁን ሊያጣት ሆነ። ልጅቷም እንግዲህ አባዬ ዛሬ ራሴን በጣም አሞኛል፣ አላቅም፣ እኔ ግን መሞት እኮ አልፈልግም፣ ግን በቃ እያለች እንግዲህ ተስፋ እንደ መቁረጥ አለች ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ ምሳሌዬ በጣም ነው የምታሳዝን ሕፃን ልጅ ናት። ነገር ግን ደግሞ የልጅ አዋቂ ናት። አባቷ ሲሰቃይ ከማየት እንግዲህ ብቻ ራሷ ላይ እየወሰነች ነው። ዛሬ እኔ ልሞት ነው መሰለኝ ቅድስትዬ፣ ራሴን በጣም እየጮኸብኝ ነው። ስለዚህ በቃ ልሞት ነው። ከሞትኩም ቻው በቃ እሺ፣ ግን እንዳትረሺ በጣም ነው ውድድ ማደርግሽ ስትል እውነት በጣም ያሳዘነችኝ እና ቅድስት መንባዋን ረበረብ ረበረገችው ማለት ነው። እንደዛ ስትሆን ልጅቱ እውነት በጣም ነው ያሳዘነችኝ። ማለት አንዳንድ ጊዜ ሀብት ንብረትን ቢኖራችሁ ቁም ነገር ላይ ካላዋላችሁት ምንም ፋይዳ የለውም። እሱም ደግሞ ዞር ዞር ብሎ ወይ ሌላ ገዢ ያልፈለገ እዚሁ እምነቱን ሁሉ በቃ ሞገስ ላይ ጥሎ ሞገስ በቃ ጥሩ ሰው ነው፣ ጓደኛዬ ነው፣ ያዝንልኛል፣ እሱ በቃ ከጎኔ ይቆማል ብሎ ሁሉን ነገር ጥሎታል። ሞገስ ግን ከሚስቱ ጋራ ሌላ ነገር እየሸረቡበት ይገኛሉ። አውቀውን ቀኑን አራዘመበት፣ ነገ ዛሬ እያለ ልጅቱ እንድትሞት አደረጉ ማለት ነው። ዛሬ ይባስ ብሎ እንግዲህ እሷም ከሱ ጋር ቆማ መጠጥ ቤት ላይ እሱም ቅድስት በቃ አንቺ ከምሳሌ ጋር ሁኚ እንዳታያት ለብቻዋ እሺ፣ ይዘሻት ቁጭ በይ እኔ የማገኘው ሰው አለ ብሎ ሄደ። ሲደውልለት እንግዲህ ሞገስ አነሳ። Hello ብሩክ እንዴት ነክ? ደህና ነኝ። የት ነክ? እንደው አንተን ፈልጌ ነበረ እያለ ስማኝማ ከመሀሌት ጋራ ደግሞ ተጣላችሁ አለው። ተው ስለሷ በኋላ እነግርሃለሁ፣ አሁን ላገኝ እፈልጋለሁ አለው። እሺ በቃ በቃ እሺ፣ ባለፈ የተገናኘንበት ካፌ እንገናኝ ተባብሎ እንግዲህ ብሩክ ዘው ብሎ ሲገባ መሀሌትና ሞገስ አንድ ላይ ቆመው አገኛቸው። አሁን ውርደት መጣ። ለካ ላይ ላይ ስትጫወቱ ነበረ ነው የሚላቸው አሁን ማለት ነው። እውነት ለመናገር አሁን እንግዲህ ተስፋ የሚቁረጥ አላቅም። መቼም አይኑ አይቷል። ለምን አብራው ቆመች ይመስላል ብሩክ ሲያስበው ራሱ ይህንን ነገር። እውነት ለመናገር ኤፍራታ ማናት መሀሌት መጋለጥ አለባት። ብሩክንም መሀሌትንም ከህይወት ውስጥ ውልቅ አድርጎ ማስወጣት። ያው እርግጠኛ ነኝ መሀሌት አሁን ላይ ጠበቃው እንዳላት እንግዲህ በገንዘብ ገዝታው ይመስለኛል። ገንዘብም ለጠበቃው ነው የፈለገችው። ሞገስ ገንዘብ ስጠኝ እያለችው ነበረ። ለምን ሲላት ፈልጌው ነው የለኝም አላት ማለት ነው። ያው ለጠበቃው ገንዘብ ትሰጠውና ብሩክን ለማንገላታት አስባችሁታል። ያለፋችበትን ንብረት ለመካፈል ይሄ ንብረት ከእሷ በፊት የተገነባ ንብረት ነው። እሷ አብራው እያለች የተሰራ ነገር የለም። ስለዚህ ሕጉም የሚያግዘው ለብሩክ እንጂ ለዚች አይደለም። ምክንያቱም ቤቱ መኪናውን በምሳሌ ስም ስላለ እኔ እንጃ እንግዲህ መቼም አትውደቁ እንጂ ከወደቃችሁ ፈራጃችሁ ብዙ ስለሆነ አሁን ላይ ተሰሚነት ላይኖረው ይችላል ብሩክ። ምክንያቱም የተቸገረ ሰው ነው። ምክንያት ሀብት ንብረት እያለው ነገር ግን ጥሩ ጓደኛና ጥሩ ሰው አይዞክ ባይ ማንም ሰው ስለሌለው እውነት በጣም ነው ያሳዝናል። ቅድስት ብቻ ነች አሁን ላይ ከሱ ጎን ያለችው እንጂ ማንም የለውም ብሩክ እና ልጁ ብቻ። ቅድስት ነች እንደዚህ ብታደርግ እንደዚህ ጋሺ አይዞክ ትድናለች ምሳሌ ተስፋማ እንዳትቆርጥ እያለችው እንግዲህ እያጽናናቸው ትገኛለች። ቅድስት እስቲ እንዳፈሽ ያደርግልኝ ግን ዛሬ ልጄ በእኔ ላይ ተስፋ ቆርጣለች እኮ። አዎ ተስፋ ቆርጣለች። በቃ ምሳሌዬ አባዬ እኔ ልሞት ነው እያለች እንደዚህ እኮ ብላኝ አታውቅም ነበረ። እኔ ልሞት ነው መሰለኝ አባዬ ግን እኔ መሞት አልፈልግም እያለችው እንግዲህ ልጅቱ ኦዱን እንትን እያባባችው ትገኛለች። ግን ፈጣሪ ቢምራት የእውነት ምሳሌ ፈጣሪ ይማራት ነው የምለው። ሌላ ምለው ነገር የለኝም። ለዚች ለመሀ